ኮራዚን፣ ወዮ ቤተ ሳይዳ፣ ወዮልሽ አንቺ ዓለም፣ ወዮ ምድረ ፍዳ፣ ሲዘከር ይኖራል የኃጢአትሽ ዕዳ፣ ሲታሰብ ይኖራል የኃጢአትሽ ዕዳ።
እንደምን ቆያችሁ? ያ ሰው አንተ ነህ። ሁለተኛ ሳሙኤል ምዕራፍ 12 ቁጥር 7 ላይ የምንነጋገርበት ኃይለ ቃል ይህ ነው። ስለ እውነተኛ ፍርድና ነቢያት ነገሥታትን ሳይፈሩ፣ መሳፍንቶችና መኳንንቶችን ሳይሰቀቁ የቀደሙት ነቢያት አድር፣ እበላ፣ እሾም፣ እሸለም፣ ብር እቀበል፣ እወደድ ሳይሉ እውነትን እንደሚመሰክሩ ነው ማስተምራችሁ። ያ ሰው አንተ ነህ። ነቢዩ ናታን ነው ይህን የተናገረው። ዳዊት የኦርዮን ሚስት መሳፍንቱንና መኳንንቱን ወደ አሞናውያን ወደ አሕዛብ ለጦርነት ልኮ ዳዊት ከቤተ መንግሥቱ ተቀምጦ በሰገነቱ ላይ ሲዘዋወር የኦርዮን ሚስት ተመለከታት። ደም ግባቷን አይቶ አምጡልኝ አለ። የኦርዮን ሚስት ጸነሰች። ንጉሥ ሆይ አርግዣለሁ ብላ ለንጉሡ ለዳዊት ላከችበት። ዳዊትም በነገሩ አዘነና ኦርዮን ከጦር ሜዳ እንዲመጣ ላከበት። የጦሩን አዛዥ ጄኔራሉን ቶሎ ብለህ ኦርዮን ላክልኝ አለው። የጦሩ አዛዥም ኦርዮን ላከለት። እንዴት ነው ዘመቻው? እንዴት ነው ጦርነቱ? እያለ ካነጋገረው በኋላ ጠጅ እንዲጠጣ፣ ምግብ እንዲመገብ፣ በመጠጡም እንዲሰክር አደረገው። ከጠጣና ከበላ በኋላ ኦርዮን ሂድና ከቤትህ እደር አለው። ዳዊት ይህን ያደረገው ኦርዮን ከሚስቱ ሂዶ ሲያድር ጽንሱ የእሱ የባለቤቷ የኦርዮን ነው ለማሰኘት ነበር። ኦርዮን ግን እስራኤላውያን ምድረ በዳ ነው ያሉት፣ ታቦተ ጽዮንም ከእነሱ ጋር ከድንኳኗ ወጥታ በስደት ነው ያለችው። ሕዝቡም ከአሕዛብ ጋር እየተፋለሙ በሞትና በሕይወት መካከል ነው ያሉት። እኔ ከእነሱ ተለይቼ ከቤቴም አልገባም ከሚስቴ ጋር አላድርም ብሎ ከንጉሡ ዘበኞች ጋር አደረ። በነጋው ኦርዮን እንዴት አደርክ? የት አደርክ አለው። ንጉሥ ሆይ እግዚአብሔር ይመስገን ከዚህ ነው ያደርኩት፣ ወደ ቤቴ አልሄድኩም አለ። ዳዊት ኦርዮን የበለጠ መጠጥ የደረቀ ጠጅ አጠጣውና ሲሰክር አሁንም ወደ ቤቱ እንዲሄድ ነበር ዓላማው፣ የዳዊት ዓላማ። በላ ጠጣና ኦርዮን ደህና እደር፣ ሂድ ወደ ቤትህ አለው። ኦርዮን ግን የሀገር ፍቅር፣ የሃይማኖት ፍቅር፣ የታቦተ ጽዮን ፍቅር ስላለበት ጦርነቱን አይቶታል። ከአሕዛብ ጋር የነበረውን ፍልሚያ ስለተመለከተ ወደ ቤቱ ሄዶ መሄድ አልፈለገም። አሁንም ከዘበኞች ጋር ከንጉሡ ከዳዊት ደጃፍ ወድቆ አደረ። ማለዳ ኦርዮን እንዴት አደርህ አለው። ንጉሥ ሆይ እግዚአብሔር ይመስገን ዛሬም ከዚሁ ነው ያደርኩት አለ። አሁን ዳዊት የሚያደርገው ጠፍቶና የሞት ደብዳቤ ጻፈበት። ቀጥታ ኦርዮን ወደ ዘመቻው ሲመጣ በኃያላኖች ሰፈር አስገቡት። ጠንካራ ጦርነት ባለበት ሰፈር አስገቡት።
ምናልባት አመልጣለሁ እንኳን ቢል በዛ ውጉትና ይሙት አለና የሞት ደብዳቤ በገዛ እጁ አስጨብጦ የሞቱን ደብዳቤ ይዞ የዋሁ ኦርዮን ወደ አሞናውያን ውጊያ ወደ ሰራዊቱ ሄደ። ያን ጊዜ ለጦር አዛዡ ሲሰጠው ኦርዮን በሰውና በእግዚአብሔር የተወደደ ቅን ሰው በመሆኑ የጦር አዛዡ ደነገጠ። ምን አይነት መልእክት ነው? የምንወደው ታማኛችን፣ የሀገር ፍቅር ያለው፣ የሕዝብ ፍቅር ያለው፣ ለታቦተ ጽዮን የሚጨነቅ፣ ዳር ድንበሩን ለማስከበር መከራ የሚቀበል ሰው እንዴት ሞት ተፈረደበታል? የንጉሥ ቃል ስለሆነ ግን ላኩትና በዛው ኦርዮን በጦር ተወግቶ ሞተ። ይህን ጊዜ ነው የሰራዊት ጌታ እግዚአብሔር የውሻ ደም አያስቀርምና ነቢዩን ናታንን ወደ ዳዊት ላከበት። ነቢዩ ማልዶ ገሰገሰ። ንጉሥ ሆይ 1000 ዓመት ንገሥ አለው። በሀገርህ በምትገዛበት በግዛትህ በእስራኤል ምድር የማይሰራ ተሰራ፣ የማይደረግ ተደረገ፣ ግፍ ተፈጸመ። ምን ይመስላል አለው። አንድ ባለጸጋና አንድ ድሃ በአንድ አካባቢ ይኖሩ ነበር። ለባለጸጋው በጎች፣ ፍየሎች የተትረፈረፈ መንጋ አለው። ለድሃው ግን ከሚበላው አብልቶ ከሚጠጣው ከጽዋው አጠጥቶ እንደ ልጅ አድርጎ ካሳደጋት ከአንዲት በግ በቀር ሌላ የለውም። የባለጸጋው እንግዳ መጣበት። ከተረፈው ከመንጋው ከከብቶችና ከበጎች አርዶ አወራርዶ እንግዶችን መሸኘት ሲችል፣ እንግዳውን መቀበል ሲችል የድሃውን አንዷን በግ አረደበት። ምን ይመስልሃል አለው። ዳዊት ተበሳጨ። እንዴ እኔ በምገዛው በማስተዳደርበት በእስራኤል ምድር ብዙ በግና ላም በሬ እያለው ለእንግዳ መቀበያ የአንዱን የድሃውን በግ ነጥቆ የሚያርድ ካለ ይሄ የሞት ልጅ ነው፣ ሞት ይገባዋል አለ። ለራሱ መሆኑን አላወቀም። ሞት ይገባዋል። ይህ ሰው ክፉ ሰው ነው፣ አመፀኛ ሰው ነው፣ ስስታም ሰው ነውና ሞት ይገባዋል። ያን ጊዜ ነቢዩ አፉን ከፈተ። ንጉሡ ሆይ ያ ሰው አንተ ነህ። አንተ በእስራኤል ምድር ብዙ ቆንጃጅቶች፣ ብዙ ውበት ወይም ሙያ ያላቸው ብዙ ሴቶች ደናግሎችና ብዙ እስራኤላውያን እያሉልህ የኦርዮን ሚስት ታማኝ አገልጋይህን አንዱን የኦርዮን ሚስት ለእንዲህ አይነት ስህተት ስላበቃ ያ ሰው አንተ ነህ አለው። ርዕሳችን ያ ሰው አንተ ነህ። የቀድሞ ነቢያት ነገሥታትንም አይፈሩ፣ እውነትን ይናገሩ ነበር፣ እውነትን ይመሰክሩ ነበር። ዛሬ መመስከሩ ቀርቶ መኖር እንኳን አልቻልንም። በራያ ቀናን ለመኖር እንኳን አልቻልንም። ለሁሉም ጊዜ አለው። ለመወለድ ጊዜ አለው፣ ለመሞትም ጊዜ አለው። ለደስታም ጊዜ አለው፣ ለሐዘንም ጊዜ አለው። ለሳቅም ጊዜ አለው፣ ለለቅሶም ጊዜ አለው። ለመስራትም ጊዜ አለው፣ ለማፍረስም ጊዜ አለው። የጥበበኛው የሰለሞን ቃል ነው። መክብብ ምዕራፍ 3 ቁጥር 1 ላይ ለሁሉም ጊዜ አለው ይላል ጥበበኛው ሰለሞን። ቀን ነበር፣ አሁን ቀን ነው። ይመሻል፣ ሌትና ቀን። ክረምት ነበር፣ በጋ፣ ሁሉም ነገር ይፈራረቃል። አረንጓዴ ለብሶ ነበር፣ አሁን ደግሞ አቧራው ብን ማለት ሊጀምር ነው። ለሁሉም ጊዜ አለው። የሰው ልጆች ሕፃን ነበርነ፣ ጎለመስነ፣ ከጉልምስና አረጀነ። ለሁሉም ጊዜ አለውና አሁን ገዳም አቅንተን እንኳ በረሃ ለመኖር የተቸገርንበት ሰዓት ነው። ያን ጊዜ የነበሩ ነቢያት ግን አልፈሩም። በነገሥታት ፊት ምስክርነትህን እናገራለሁ አለ ነቢዩ ዳዊት። በነገሥታት ፊት በመኳንንት ፊት ምስክርህን እናገራለሁ አልፈራም። መዝሙር 118 ቁጥር 46 ላይ ነገሥታትን አልፈራም፣ እመሰክራለሁ፣ እውነትን እናገራለሁ፣ በወንጌል አላፍርም። አስቀድሞ ለአይሁዳውያን ኋላም ለግሪክ ሰዎች የእግዚአብሔር ቃል ለማዳን ነውና ይላል። ሮሜ ምዕራፍ 1 ቁጥር 16 ላይ ሐዋርያው ቅዱስ ጳውሎስ በወንጌል አላፍርም፣ አስተምራለሁ፣ እመክራለሁ፣ እውነትን እገልጻለሁ ይላልና ያ ሰው አንተ ነህ በሚለው ርዕስ ነው የምንማማረው። ነገስታትን አይፈሩም ነቢያት፣ እውነተኞች ነቢያት የቀደሙት ሹመት ሽልማቱ የማይፈልጉ፣ ልብላ ልጠጣ የማይሉ፣ ክብር የማይፈልጉ፣ የፍየል ቆዳ ለብሰው፣ የከብት የለፋ ላመነት ቆዳ ለብሰው ዋሻ ለዋሻ ፍርክታ ለፍርክታ እየተንከራተቱ ከዚህ ዓለም ጥቅም፣ ከዚህ ከሚታየው ከሚበላው ከሚጠጣው ከብልጭልጩ ዓለም ተለይተው መከራን በመቀበል እግዚአብሔር በላካቸው መስመር ይሄዱ ነበር። ዓለም አልተገባቸውምና ፍርክታ ለፍርክታ ዋሻ ለዋሻ ተንከራተቱ። ዕብራዊ ምዕራፍ 11 ቁጥር 38 ላይ ዓለም አልተገባቸውም። በዚህ ዓለም ተድላ ደስታ፣ በዚህ ዓለም መብላት መጠጣት፣ ማረፍ፣ መዝናናት አልፈለጉ። ይሄ ነው ያለው ርቀት። ልዩነቱን ወጣቶች ተመልከቱ። እናንተ 24 ሰዓት ሰውነታችሁን ለማስደሰት መከራ ታያላችሁ። የእግዚአብሔር አገልጋዮች ገዳማት የሰሩልን፣ ንዋየ ቅድሳትን ያስቀመጡልን፣ ታሪካችን ጠብቀው በደማቸው ሕይወታቸውን መስዋዕት አድርገው ታሪካችን ጠብቀው ያቆዩት ነቢያት ግን ልብላም አይሉ፣ ለመብል አያስቡ፣ ልጠጣም ለድካማቸውም ልረፍ አይሉም። 24 ሰዓት እንዳገለገሉ፣ እንዳስተማሩ፣ እንደመከሩ እንደ ቅዱስ ጳውሎስ እንዳለው በእናንተ ላይ አልከበድኩም ይላል የሐዋርያው ቅዱስ ጳውሎስ መልእክት። ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 8፣ 9፣ 10፣ 13 እኔ በእናንተ ላይ የማንንም እንጀራ አልበላሁም፣ ከማናችሁም ልብስ ስጡኝ አላልሁም፣ አልብሱኝም አብሉኝም አላልኩም። እኔ በማንኛውም ሰው ላይ አልከበድኩም፣ እንጀራችሁን አልፈለኩም ይላል ሐዋርያው ጳውሎስ። ሌሊት ድንኳን እየሰፋሁ ቀን ወንጌል እየሰበኩ እያስተማርኩ እኔንና ከእኔ ጋር ያሉትን መግባቸዋለሁ እንጂ የማንንም እንጀራ አልበላሁም ነው የሚል። የእግዚአብሔር አገልጋዮች ሰርተው በመብላት ሰርተው በማብላት ነው የሚኖሩት። አብሉ አይሉም፣ ቢሰጧቸውም አይቀበሉም። የሰው ገንዘብ አይፈልጉም፣ የወደቀ የማያነሱ፣ የሰው ክብር የማይቀንሱ። ይህ ነው እውነተኛው አገልግሎት። እንዲህ ይላል ሐዋርያው ቅዱስ ጳውሎስ፣ ሊሰራ የማይወድ ሰነፍ አይብላ። እኛ ለእናንተ ምሳሌ ለመሆን እንጂ ወንጌል እየሰበክን ከእናንተ እንጀራ ብንበላ ኃጢአት አይደለም። አሁን እንዲህ ሳስተምሩ እያለሁ እያንዳንዳችሁ ክፈሉኝ ወይም ደግሞ አዋጣችሁ ስጡኝ ብል ኃጢአት አይደለም። ስብከት ለሚሰብክ ለሚያገለግል ሰው ደሞዝ ይገባዋል። ኃጢአት አይደለም። ኃጢአት እንዳልሆነ ልንገራችሁ። ከምዕመናን ደሞዝ መቀበል እንዲህ እያስተማርኩኝ እንዲህ እየተፈወሳችሁ እየዳናችሁ እንኳን ገንዘቡን ሰው ራሱን ቢሰጥና አብሬ እመንናለሁ፣ አብሬ እርስዎ እንደሆኑ እሆናለሁ። እንደ ሩት እርስዎን ያገኘ ክብር ያገኘኝ እርስዎን ከሞቱበት አብሬ ሞታለሁ ቢባልም መጽሐፈ ሩት ምዕራፍ 1 ቁጥር 17 ላይ የኑኃሚን የልጇ ሚስት እንዲህ ብላለች፣ ከአንቺ ጋር እሞታለሁ፣ ሕዝብሽ ሕዝቤ ነው፣ አምላክሽ አምላኬ ነው። አንቺን የገደለ ይግደለኝ፣ ሕይወቴን በሙሉ ከአንቺ ጋር እኖራለሁ ነው ያለች። እንዲህም ይባላል እንኳን የሚቆጠር ሳንቲም ለሚያስተምር ንጹሕ አባት ለሚሰብክና ለሕዝቡ ሕዝቡን ለማዳን በረሃ ለገባ ገንዘብ መስጠት ቀላል ነው፣ ክልክል አይደለም፣ ነውርም የለውም። ነገር ግን የበለጠ ዋጋ ለማግኘት በነፃ ማገልገል ብልጫውን ነው የምናስተምራችሁ። ወጣት ይግባችሁ፣ ያለውን ብልጫ ነው የማስተምራችሁ። ብልጫው በነፃ ይህን ሕዝቡን ደሞዝና ክብር አድርጎ ሕዝቡን ሹመትና ሽልማት አድርጎ በመዳናችሁ ደስ እያለን በነፃ እናገለግላለን። ይሄ ነው ልዩነት። ያ ሰው አንተ ነህ። ስለዚህ እንዲህ ነውና የፍየል ቆዳ ለብሰው ፍርክታ ለፍርክታ ዋሻ ለዋሻ ተንከራተቱ እና ጼናዊ ኢትዮጵያዊው ንጉሥ ከዙፋን ወርዶ እንደዚሁ መከራ ተቀብለዋል። ስምንተኛውን ሺህ አታሳይ ድንግል ማርያም፣ እኔ ከምለምንሽ ነገር አንድ ነገር እነግርሻለሁ። ኢትዮጵያን እየገዙ ነው እንዲህ ብለው የጸለዩት። የኢትዮጵያ የታላቂቱ ሀገር መሪ ሲሆኑ አንድ ነገር ለምንሻለሁ። ምን ላድርግልህ አለቻቸው። እመቤታችን ተገልጻ ምን ላድርግላችሁ ትበለን እኛን ደግሞ ንጉሥ ሆይ ምን ላድርግልህ አለቻቸው። እኔ የምለምንሽ ስምንተኛውን ሺህ እንዳታሳይኝ።
ከስምንተኛው ሺህ የገባ ሰው በነፍሱ በስጋውም ትርፍም ጥቅምም ስለሌለው ጽድቅም ፍቅርም ስለሌለው ስምንተኛው ሺህ አታሳዩኝ አለ። እመቤታችንም የአምላክ እናት ማኅደረ መለኮት ልመናቸውን ሰምታ መስከረም 1 ቀን ስምንተኛው ሺህ ሊገባ ነሐሴ 7 ቀን ከዚህ ዓለም በሞት ተሰናበቱ። ከአባቶቻቸው ጋር አንቀላፉ። እንዲህ ናት እመቤታችን ልመና ስትሰማ ያ ሰው አንተ ነህ። እውነተኛ ፍርድ ነው የምነግራችሁ። ነቢዩ ናታን ዳዊትን አልፈራውም። ያ ሰው አንተ ነህ፣ የማይገባ ስራ ሰርተሃል። የኦርዮን ሚስት አንዲት ሚስቱን አንተ የእስራኤላውያን ቆንጃጅት እያሉ ለምን ሚስቱን ከዛውም አልፎ ደግሞ የሞት ደብዳቤ ሰጠህ ሰደድከው፣ በጦር ሜዳ እንዲቀር አደረግከው። ብናስተምራችሁ እያደረግን ነው። አይምሯችሁን ክፈቱት፣ አይዟችሁ። እሺ ከፍታችሁታል? ክፍት ነው ነው እንዲያው ጫቱና ፍቅረ ነዋይ እንደደፈነው ነው ይሆን? ዘረኝነት እንደዘጋው ነው ይሆን? ክፈቱልኝ ትንሽ አይዟችሁ፣ ክፈቱልኝ። ከፈት ከፈት አድርጉት። እንደዛ ነው። እኔ ስራዬን ትቼ እያስተማርኳችሁማ ቧዛችሁ መሄድ የለባችሁም። እኔን ሰው ሳያስተምረኝ መንፈስ ቅዱስ ነው ይሄን ሁሉ የሰጠኝ ጌታ። ድህነቴን አይቶ ደካማነቴን አይቶ ጠላቶቼ እንደ በዙ አየና እሱ ገለጸልኝ። ፈተናዬ እንደ በዛ አየና እኔ ከመምህራን እግር ስር ቁጭ ብዬ ለመማር ጊዜም የለኝም፣ ሀብትም የለኝም፣ እውቀቱም ችሎታውም የለኝም። ቀጥታ እሱ ቢያስተላልፈው ያምራል። ሰው ከሚያስተምረኝ ለእኔ አሁን ለእኔ እንደኔ ላለ ሰው ሰው ከሚያስተምረኝ እሱ የሚያስተላልፈው ያምራልና፣ ስለዚህ ነው ጌታ የገለጸልኝ ራሱ። በአንደኛ ሳሙኤል ምዕራፍ በአንደኛ ነገሥት ይቅርታ፣ በአንደኛ ነገሥት ምዕራፍ 18 ቁጥር 18 ላይ ተመሳሳይ ቃል እናገኛለን። ብድግ አድርገን እናንሳውና እንነጋገርበት። አክዓብ እንዲህ አለ፣ 3 ዓመት ከ3 ወር በአንደኛ ነገሥት ምዕራፍ 17 ቁጥር 1 ላይ ኤልያስ እንዲህ አለ፣ ካፌ ቃል በቀር አለ። አክዓብና ኤልዛቤል ለጣዖት እየሰገዱ ቤተ መቅደሱን አፍርሰው ካህናቱን ነቢያትን ጨፍጭፈው ፈጅተው አንድ ኤልያስ ብቻ ቀርቷል በእስራኤል ምድር። ሌላዎቹ ነቢያት ሁሉ አልቀዋል። ያን ጊዜ ኤልያስ በንዴት ተነሳና ካፌ ቃል በቀር ደመና በሰማይ እንዳይዞር ዝናብን ጠብ እንዳይላልና ዘጋው ለጎመው። የቀደሙት ነቢያት ሰማይንም ምድርንም ባህርን ውቅያኖስን ሁሉ የማዘዝ ስልጣን አላቸው። ዛሬ ባለቀው ዘመን ደርሰናል። እዚህ ባለቀው ዘመን ክፋት በሰለጠነበት ተንኮለኛ በልቶ ካጅ አድጎ ካጅ በልቶ ካጅ አድጎ ሀጅ ትውልድ ወዳጅ የለሽ ትውልድ ሆኖ ነው እንጂ ኤልያስ ሰማይን ለጎመው 3 ዓመት ከ6 ወር ዝናብ ጸጥ አለ። መዝራት የለም፣ ማጨድ የለም፣ እሸት መቅመስ የለም። እስራኤል በሙሉ በራብ ተርበሰበሰች። ኤልያስ ምን ይበላል ትሉኝ እንደሆነ በአንደኛ ነገሥት ምዕራፍ 17 ቁጥር 3 እና 4 ላይ እግዚአብሔር እንዲህ አለ፣ ኤልያስ ሆይ ሂድ በዮርዳኖስ ማዶ በኮራት ፈፋ በዋሻው ግባ፣ ከዋሻው ከምንጩ ትጠጣለህ፣ ምግብህን ቁራዎች ያመላልሱልሃል። የኤልያስን ምግብ የሚያመላልሱ እነማን ነበሩ? ልጆቹ አይደሉም፣ ልጅ የለውም። አክስት አጎት አይደለም። ከዓለም የተለየ መንፈሳዊ ጀግና ነው። ዘመድ ወገን የለውምና እንግዳሳ ለእኛ ሰው ለሌለን እግዚአብሔር ምግባችን ያዘጋጃልና ለኤልያስ ምግቡን የሚያመላልሱለት ለኤልያስ ምግቡን የሚያመላልሱለት ቁራዎች ነበሩ። ጠዋትና ማታ ምሳና ራቱን ያመጡለት ነበር። ነቀላ ስጋ እንጀራ እያመጡ ከዋሻው የዋሻውን ውሃ እየጠጣ ይኖር ነበር ኤልያስ 3 ዓመት ከ6 ወር። አሁን እግዚአብሔር ግን ምንም እንኳን ክፉ ቢሆኑ እስራኤላውያን ጠቅልለው እንዲጠፉ ስላልፈለገ ኤልያስን 3 ዓመት ከ6 ወር ጨክኖ የራሱን ከዋሻው ተቀምጦ ቁራዎች እየወሰዱ ምግቡን እየተመገበ እስራኤል በራብ ሊያልቁ ነው።
ያን ጊዜ ምንጩ ደረቀበት። የኤልያስ የሚጠጣው ምንጭ ደረቀበት። ቁራዎችም ቀሩ፣ ምግባቸውን ማመላለስ ነው። እንዴ ቁራውን ቁራ ቀማው አለ ኤልያስ። ዋሻው ተቀምጦ ምን አይነት ጣጣ መጣ? ምንድን ነው? ቁርስ የለም፣ እራት የለም፣ ሁሉም ቀረ፣ ተዘጋ። ቁራዎችን ቁራ ቀማብኝ መሰል አለ። እግዚአብሔር መሆኑን አላወቀም ነገሩ። ያን ጊዜ ኤልያስ እግዚአብሔር አሁንም እንዲህ አለው። እግዚአብሔር ወዳጆቹን ያነጋግራል። ወገኖች ድፍን ጭፍን ያለብን ኃጢአታችን በዝቶ ህልም የለ ራእይ የለ። ብታዩም ዛሬ ቅዠት ነው የሚያሳያችሁ፣ ሰይጣን ነው የሚያቃዣችሁ እንጂ መንፈሳዊ የተረጋጋ የሰከነ ህልም ቀረ። ዲያብሎስ ሰለጠነ በሰው ጭንቅላት። መግደል፣ መደብደብ፣ መቀማት፣ ማማት፣ መካድ፣ ማጭበርበር፣ ማታለል በቃ ገንዘብ ብቻ ተፈለገ። የሰው ክብር ቀረ፣ ተወደቀ። ሰው ደግሞ ሰው ካልተከበረ በምድር ላይ ህይወት የለም። እየወደፊት ሰውን ሰው ካላከበረው የሰላም እንጀራ የለም፣ በአጠቃላይ በረከትም የለም፣ ትዳርም የለም። እየቃዩ በኃጢአት አለመኖር ብቻ ነው። እያገቡ መፍታት ብቻ ነው። እየወለዱ ኪስ አውላቂና ዱርዬ። ይህ ነው መጀመሪያ ለሰው ክብር መስጠት ነው። ካህናትን ማክበር፣ መነኮሳትን ማክበር፣ ሽማግሌዎችን ማክበር፣ ወጣቱን፣ አረጋውያን፣ ሕፃናትን ከብክቦ ማሳደግ። እንዲህ ከሆነ ምድሯ ሳይዘሩባት ታበቅላለች፣ ትለመልማለች። ቦታው ይትረፈረፋል፣ ሞሰቡ የሰላም እንጀራ ይሆንላቸዋል። ቁርጠት ፍልጠትም አይኖርም። ሁሉ ሰው ሁሉ ጤነኛ ይሆን ነበር። ታዲያ በሽታውን የሳባችሁት በኃጢአታችሁ እምቢ አላችሁት፣ እምቢ አለ ጌታ። እንደምን ቆያችሁ? ያ ሰው አንተ ነህ ኤልያስ። ቁራውን ቁራው ቀማብኝ አለና ሲል እግዚአብሔር ሂድ፣ አንዲት የምትመግብ ሴት ባልቴት አዘጋጅቻለሁ። ከዋሻው ውጣ፣ እንግዲህ ውሃው ደርቋል፣ አሞራዎችም ቀርተዋል። በቃ እንግዲህ ሂድ፣ ወደ ከተማ ግባ። አንዲት ሴት አዘጋጅቼልሃለሁ ባልቴት። ኤልያስ ከዋሻው ወጥቶ በረሃውን አቋርጦ ሲሄድ እንጨት የምትለቅም አንዲት ባልቴት አገኘ። እንጨት እየለቀመች በ3 ዓመት ከ6 ወር ጤፉ፣ ዳጉሳ፣ ስንዴው፣ ዘይቱ ሁሉ አልቆባት ጭብጥ ዱቄት ብቻ ቀርታለች። መጨረሻ ባለቀ ሰዓት ያችን ያን እንጨት ለቃቅማ ወስዳ ያችን አንጉታ አንድ ልጅ አላት። ልጇና እሷ እንግዲህ ይችን በልተን እንሙት፣ ነገ የምንበላው የለም ብላ ተስፋ በቆረጠችበት ሰዓት ኤልያስ ደግሞ እንግዳ ሆኖ ሄደባት። የሚገርም ነው። ቸር እንግዳ አምጣ ብቻ፣ ቸር እንግዳ አምጣ ይባላል እንጂ እንግዳ ሆኖ እሷ ከልጄ ጋር በልቼ እሞታለሁ፣ ያውም የሚያጠግብ ነገር አይደለም። ጠርጋ ቦታውን ጠርጋ ነው የምታቦካት። ኤልያስ አንቺ ሴት ውሃ አለ ወይ የሚጠጣ አላት። እንዴ በኤልያስ ዘመን ምን ውሃ አለ አለችው። እሱ መሆኑን አላወቀችም። መሆኑን አላወቀችም። ነገረችው ገና ባየር ላይ። በኤልያስ ዘመን ምን ውሃ አለ? ሰማይን ለጉሞ እስራኤልን ሁሉ ያርመሰምሳታል። ውሃ የለ፣ እህል የለ፣ በራብ እናልቃለን አለች። ከቤትሽ አሁን አንድ ነገር ዳቦ እንጎቻ አለ አለ። ጌታዬ ሆይ ትንሽ ዱቄት አለች፣ ይህችን እንጨት ለቃቅሜ ወስጄ ጋግሬያት እኔና ልጄ በልተናት እንሞታለን ብለን ትንሽ ዱቄት አለች። አይ እንጎቻውን ጋግሪና መጀመሪያ ለእኔ ስጭኝ አላት። መጀመሪያ ለእኔ ስጭኝ፣ ከዚህ በኋላ አንቺና ልጅሽ ትበላላችሁ አላት። ሴትዮ እንደታዘዘችው አደረገች። አዎ እንደታዘዛችሁ መሆን ነው ጥሩ። እሺ እውነተኛ ሰው ከተገኘ እንደታዘዛችሁ ሁኑ። ግን ቀጣፊ ከሆነ ግን አጭበርባሪ ከሆነ ግን ገንዘባችሁን፣ ክብራችሁን፣ ንጽህናችሁን፣ ድንግልናችሁን፣ ክብራችሁን፣ ሃይማኖታችሁን ይቀይርባችኋል። እንደ ኤልያስ ያለው ደጉ ሰው ቢሆን ግን ያ ሴትዮዋ ተጎዳችበት። እኔና ልጄ በልተን እንሞታለን ስትል ሌላ እንደገና እንግዳ መጣ። አሁን ያችን አንጎቻ ለጎተችና ደግሞ አስቀድመሽ ለእኔ ስጪኝ። ልክ ነው። መጀመሪያ ካህናት ነው መብላት ያለባቸው አይደለም? አንተ ከአባት ጋር እጅህን እየሰደድክ እኮ ነው ሞት የመጣ፣ በሽታ የመጣ፣ በረከት የራቀ እኮ ከአባታችሁ ጋር አብራችሁ ትቀርባላችሁ። ከወላጆቻችሁ አስቀድማችሁ ለወላጆቻችሁ፣ ለአባት ለእናት የተሰራውን ወጥ ልጅ አይቀምሰውም። ይህን ማወቅ አለባቸው። ጠንካራ ሴት እንኳን ባሏ ሌላ ሀገር field ወይም ስራ ከሄደ ወጥ አትሰራ። በበርበሬው በምኑ ስትበላ ለምትሰነበት ዲኖ ሲያሳድጉ እናቶች የምናውቅ ነው። እንዲህ አድርጉ ማለት አይደለም። አሁን የሰለጠነው ዓለም ነው። ዶሮ ብታርጅ አልከለክልሽም። ድሮ ግን ባለቤታቸው ከሄደ ወጥ አይሰሩም። በበርበሬው በምኑ በምኑ እንደተስበሰበሱ ባለቤታቸው። ይሄ ፍቅር ፍጹም ፍቅርን ይገልጻል። መብላቱ አያስኮንንም። ፍቅርን ለመግለጽ ግን ባለቤቴ ጫካ ሄዶ፣ ባለቤቴ ከሰው ሀገር ሄዶ፣ ወይም ሴቷም ከሆነች ሚስቴ ከሰው ሀገር ሄዳ በቸር ሳትመለስ ፍቅርን ይገልጻል። ግን መብላቱ አያስኮንንም። እየለየሁ ነው የምነግራችሁ። ኩነኔ የለውም፣ ግን ፍቅርን የበለጠ አንድነትን ለመግለጽ እንደ ባለቤቴ ልሆን እየተቀበለው ልራብ ግን እሱም ሄዷም ሆቴል የሚገባ እሷም ደግሞ ጥሩ ወጧን እየሰራች ትበላለች። ምቹ ዘመን ነው በአሁኑ ሰዓት። ያለ ዘመን ነው የመጣው እንጂ ድሮ እንዲህ አልነበረም። ያም ሄዶ እንዲሁ እንደምንም ብሎ ሰርቶ የሚመለሰውን ነገር ያስባል እንጂ ገና ከመሄድ ሆቴል ጥሩ ነገር እየመረጠ አይበላም። እንደምን ቆያችሁ? ያ ሰው አንተ ነህ። ርዕሳችን ይሄ ነው። ታዲያ ሴትዮዋ እንጨቷን ለቃቅማ ሄደችና ዳቦውን ጋግራ ለኤልያስ ሰጠችው መጀመሪያ። ከዛ እሷና ልጇ በሉ፣ ጠገቡ። ቦታውን ስትመለከተው ግን የነቢዩ ኤልያስ በረከት በቤቱ ላይ ወርዷልና ዶቄቱ በጎታው ሞልቶ አገኘችው። በእንስራውና በማድጋው ዘይቱ ተትረፍርፎ ሲፈላ አገኘችው። ደግሞ እኛ አባት የለም እንጂ እውነተኛ አባት ወይም እውነተኛ እናት ካለ ሕጉን ትእዛዙን መጠበቅ የበለጠ በረከትን ያስገኛል እያልኳችሁ ነው። እሺ ይቅርብኝ፣ ልጄም ጾም ይሙት እኔም ጾም ልሙት፣ የዚህን ታላቅ ሰው ፈቃድ ልፈጽም ብላ ጋግራ ብትሰጠው ተጠቀመች እንጂ አልተጎዳች። ጎታው ጎተራው ዶቄቱ ተትረፍርፎ በሀገሪቱ ላይ ዝናብ ጥሎ መሬት ፍሬን ለግሳ ተፈጭቶ እስኪበላ ድረስ ያች ሴት ግን ደስ ብሏት እየተመገበች ሰው ያላየው ነገር ሰው ያላየው በረከት ወርዶ ልጇና እሷ ዳቧቸውን በዘይታቸው እየበሉ ያንን የረሃብ ዘመን አልፈዋል። በነቢዩ በኤልያስ በረከት በረከቱን ያድላቸው። ቅድም ያች ልጅ ስትናገር በአረብ ሀገር ተሰዳ ስትለን ነበረች። እንግዲህ የሽማግሌው ልጅ ተናገረች። በረከት እስመ መምህር ሕግ ይሁብ በረከት ይላል። የሕግ መምህር በረከትን ያድላል፣ በረከትን ይሰጣል። መዝሙር 85፣ 83 ማለት ነው። መዝሙር 83 ቁጥር 5 ላይ የሕግ መምህር በረከትን ያድላል። እንጀራውን ቢባርኩት ይባረካል። መሬቱን ቢረግጡት ይባረካል። ቤቱን ቢረግጡት ይባረካል። በሀገሪቱ ላይ ቢያልፉ፣ በሀገር ላይ ሲያልፉ ሀገሪቱ ትባረካለች። ይሄ ነው። እናንተ የምታውቁት በሚቆጠር ገንዘብ ብቻ ነው። አንድ ሰው የሚቆጠር ገንዘብ ከሰጠ ሰጠኝ የምትለው ያ አይደለም። ያ አይደለም፣ መንፈስ ነው፣ በረከት ነው፣ ምርቃን ነው። እንጀራ ማለት፣ ደሞዝ ማለት፣ ትዳር ማለት፣ እግዚአብሔር ይባርክህ ማለት በቢሊዮን የሚቆጠር ብር ነው። አንተ ብትዳክር የማይጠራቀምልህ በቃሉ ግን በርክቶልህ የሰላም እንጀራ ስትበላ ትኖራለህ። ልጄ ሆይ እግዚአብሔር ይባርክህ ማለት ይሄ ብርም ነው፣ ሕይወትም ነው፣ ሰላምም ነው። የሰላም እንጀራ ነው። የሚመርቅ አናገኝም እንጂ በአሁኑ የሚመረቅም የለም የሚመርቅም የለም፣ ጠፍቷል። በአሁኑ ሰዓት በስመ አብ ብላችሁ እንጀራውንም አትባርኩትም። የባከነ ሕይወት ነው በአሁኑ ሰዓት። ሴቶችም እናቶቻችን እህቶቻችን ሊጡን መቼም ግዴታ ሴቱንም ማቡካት አለባቸው። ሲያቦኩት እንዲሁ በማንካ በጥብጠው ይተውታል እንጂ ስርዓቱን ጠብቀው ላባቸው ጠብ እያለ ነው ተንበርክከው የሚያቦኩት የነበረ የድሮ እናቶቻችን። ላባቸው ጠብ እያለ በእንጨት ገበታ ነበር የሚያቦኩት። ጠብ መጨረሻ ላይ ከተቦካ በኋላ በስመ አብ ወወልድ ወመንፈስ ቅዱስ ነው። ለዳቦ እነሱም ቄስ ናቸው፣ ለሊጡ ቄስ ናቸው። እንዲህ አስምረው ይተውበታል። ከዳቦ ላይ ከሊጡ ላይ አስምረው ይተውበታል። እስኪቦካ ድረስ መስቀል አለበት። ሰይጣን አይቀርበውም፣ ዲያብሎስ አይጠጋውም። የተባረከ ስለሆነ በቃ ተሰምሮ ታትሞበታል። አሁን በማንካ በጥብጣ ትተዋለች። ስትበላው ጨጓራ፣ ግፊት፣ ሽቅብ ቁልቁል።
ስባጥሩ መባረክ የለም። እንኳን ቄስ ሊፈለግ እንኳን ሽማግሌ ሊፈለግ ሰራተኛ ይፍናትና በቢላዋ ተርትራ ብታመጣው ሲሆን የቋጠርክ ታነሳለህ፣ ትበለዋለህ፣ በሽታ ይሆናል። አልተባረከማ። መባረክ ነው ልዑል። መሬት መባረክ አለባት። መሬትም እኮ በረከቱ ሸሽቷት ጉቦ ፈለገች፣ በማዳበሪያ ሆነ ዛሬ ሁሉ ነገር በረከቱ ሸሻቸዋል። ጣዕሙ የማሩ የቅቤው እንደ ድሮ አይምሰላቸው። እንዲያውም ማሽላሸት ጥሩ ነው። ማሽላሸት ለምንስ የሀገራችን የድሮ ያቀዩና ዝንጉርጉም የሆነ ማሽላ እንዴት ደስ ይል ነበር። ዘሩ ሳለ ለመሆኑ ቀላቀላችሁት ከምኔ ነው ጋር። እናንተ የምትፈልጉ ብዙ ማግኘታችሁን ጣዕሙን በረከቱን አትፈልጉትም። ሆዳም ስለሆናችሁ በቃ እሸቱ እንደ ድሮ ይላል። ድሮ ቆረቆንዳው እንኳ ሲሸት ላባው እንኳ ሲሸት መዓዛው እንዴት ነበር? የለም፣ ተቀየረ ሁሉም ነገር፣ ማሩ፣ ቅቤው፣ እንጀራው፣ በረከቱ። የእናንተ ዘመን እንዲሆነ እንግዲህ ምንም ግን ስላላያችሁት አትቀኑ። የድሮውን ስለማታውቁት እናንተ የደረሳችሁ ከማዳበሪያው ዘመን ነው። እንደምን ቆያችሁ? ለማዳበሪያ ያ ሰው አንተ ነህ እንዲህ ሲል ሲባል ይህች ሴት በበረከት ያን የራቡን ዘመን ካለፈች በኋላ ኤልያስ ወደ ንጉሱ ወደ አክዓብ ሄደ። እግዚአብሔር ሂድ ወደ አክዓብ ወደ ንጉሱ ሂድ፣ ከእንግዲህ ዝናብ መጣል አለበት አለ። እስራኤላውያን በረሃብ መሞት የለባቸውም፣ ሕዝቤ አሟሟቱ መጥፋት የለበትም አለ። መጀመሪያ ምግቡን አስቀረበት፣ ቁራዎች እንዲያስቀሩ ውሃው እንዲደርቅ አደረገ ጌታ። ወደ አክዓብ እንዲሄድ ነው። መጨረሻ ላይ ደግሞ በቃል ሂድ አክዓብን ንገረው ዝናብ ይጥላል። ያን ጊዜ ኤልያስ ወደ ንጉሱ ሲሄድ ንጉሱ እንኳን መጣህልኝ ለማለት አንተ ነህ ለካ እስራኤላውያንን እንዲህ እንደ በቅሎ የምታሰቃያቸው እንዲህ መከራ የምታሳያቸው አንተ ነህ አለና ኤልያስን እንዲገስጸው ፈለገ ንጉሱ። ኤልያስ ደግሞ ምንድን ነው ያለው? አንተና ቤትህን አንተ እግዚአብሔርን ትታችሁ ለጣዖት እየሰገዳችሁ ቤተ መቅደሱን አፍርሳችሁ የጣዖት ቤት ሰርታችሁ ፈጣሪያችሁን ትታችሁ የእስራኤልን መኳንንትና መሳፍንት ታላላቅ ሰዎችን እየገደላችሁ አንተና ቤትህ ናችሁ የምታመሳቅሉት እስራኤልን እንጂ እኔ ከምን ደርሻለሁ? ርዕሳችን ምን ነበር? ያ ሰው አንተ ነህ። አዎ ያ ሰው አንተ ነህ። እስራኤልን የምታሰቃይ አንተ ነህ። ፈጣሪህን ክደህ ለጣዖት እየሰገድህ መሳፍንትና መኳንንቱን እየገደልህ ያ ሰው አንተ ነህ ዝናብ እንዳይጥል ያደረገው። እኔ ኃጢአታችሁ ስለበዛ ነው ሰማይን የለጎምኩት። የፈጣሪ ስለ ፈጣሪ ስለ አምልኮት ቀንቼ ነው። ግን ይህ ሁሉ መከራ የመጣ ያ ሰው አንተ ነህ። ትምህርታችን ይሄ ነው። ኤልያስ ከንጉሱ ከአክዓብ ፊት ሂዶ አክዓብ ንጉሥ ሆይ አንተ ነህ እስራኤልን ያሰቃየ የ3 ዓመት ረሃብ ያመጣ ድርቁን ችግሩን ያመጣው አንተ ፈጣሪን ክደህ ነው። አሁንም ለፈጣሪ ማመን ፈጣሪን ለጌታ መስገድ አለበት ብሎታል። እንዲህ አይነት እውነተኛ ሰው አያጥፋብን። እውነትን ግዛት አትሽጣት። መጽሐፈ ምሳሌ ምዕራፍ 23 ቁጥር 23 ላይ። ወጣት እናንተ ጂንስ፣ leather፣ ወርቅ፣ ጨርቅ መግዛት ነው ወይም ዳቦ ነው ቢራ ነው። እንግዲህ ቅድም እንደተባለው ዋልያ ደግሞ አንዱ ማነው የቢራው ስም ቅዱስ ጊዮርጊስ፣ ሌላው የቢራ ስም ዳሽን፣ ጃምቦ ጠጥቷል መሰለኝ ሰውዬው። ይህንን መግዛት ለምትፈልጉ እናንተ ነገር ግን ወጣት ልትገዙት የሚገባ ከገዛችሁትም በኋላ ቸገረን፣ ራበን፣ ራቁታችን ሆነ፣ ታመምነ፣ ትራንስፖርት መጓጓዣ እናድርገው ብላችሁ መሸጥ የማይገባችሁ እውነትን ነው። እውነትን ግዛት አትሽጣት። እውነት ጠፍቶ ነው አሁን እንዲህ ያተራመሰ። እውነትማ ገሌ የማንነቱ ማን ማን ቢታወቅ እኮ ሁሉም ማስተባበል፣ ሁሉም መዋሸት፣ ሁሉም ማንነቱን ቶ እኔ በማለት እውነት ጠፋና ያው ታዩታላችሁ። እንግዲህ አልነግራችሁ ወደዛ ውስጥ መግባቱ ይቅርብኝ። እውነት ስለጠፋ ነው ችግሩ የበዛ። አሁን በዚህ ገዳም እንደ በዚህ በቅርቡ በራሴ በማላፍርበት ነገር እንግዲህ በረሃ ገብተናል ገብተናል። እውነት ስለጠፋ ነው ባለቤቱ ይበዛ። መጀመሪያ በ94 ስመጣ እንዴት ነበር? ይሞታል ነበር ሲሉ ነበር። ለምን ይሄ ቦታ እንኳን የሚኖርበት ታልፎ የሚሄድበት አይደለም። ማንም ጀግና አልፎ አይሄድም።
በዚህ ቦታ ላይ ለመሄድ ከፈለጋችሁ ከአካባቢ ሰዎች ጋር መነጋገር፣ ከአካባቢ ሰዎች ጋር መሳሪያ ያዘው ነው ከተራራው አንስቶ ወደ ጢስ አባይ የሚሸኟቸው። ብቻውን ማንም ጀግና አይሄድም። ይሄን ቦታ ከስቴም ከጋይንት የሚምጣ ተደብድቦ ወይም ተገሎ ነው የሚቀር። እና ወደዚህ ስገባ በ94 ብዙ ሰዎች ካህናት የለ የባህር ዳር የደብረ ታቦር አይ መነኩሴ ሞት አለቀለት ነው ሲሉኝ ነበር። እኔ ደግሞ የያዝኩትን እያለሁ የያዝኩትን ኃያል ጌታ የማይሞት የማይለወጥ እረኛ ጠባቂ ስላለኝ ከውስጥም የአካባቢ ልጆች እኔ የማሳድጋቸው ነበሩ። ከዚህ አካባቢ ልጆች ናቸው። ከኔ ጋር አብረው ያድጋሉ። እንዲሁም በአጋጣሚ መጥተው ባህር ዳር ላይ እየረዳኋቸው አስተምራቸዋለሁ። አይ የንታዬ ከዛ ቦታ መግባት የለብዎትም። ከዛ ቦታ ላይ እንኳን ስራ ለመስራት ማንም ተደብድቦ ሙቶ ነው የሚቀር፣ ይሞታሉ አለ። ግድ የለም ብቻ ህጋዊ ሆናችሁ ተፈራርማችሁ ነው አልኳቸው ህዝቡን። እኔ ህግ በክስ ብቻ እኔ የሚከሰኝ ነው የማልፈልግ፣ ቁርጡን ልንገራችሁ፣ የሚከሰኝ ነው የማልፈልግ እንጂ በሌላው ጉዳይ ግድ የለም። እኔም ሰው ነኝ። በሌላ ጉዳይማ እንግዲህ ከእናቴ ወደ አልገባ ምን አደርጋለሁ? ይሄ ዝም ብሎ ያሊዋልታ ወሬ ታሪክ እየሰራ ለመከሰስ እግዚአብሔር ያለው ያውም ቢሆን ደግሞ ከመጣ ማንንም አልፈራበት። ለዛም ደግሞ ባብቻ የሚሄድበት ጉዳይ የለም። ከደረሰው ቢደርስ ግን እኔ አልፈልግም። እኔ ስንት ስራ መስራት ሲገባን እንደሱ ቦርሳ ወዲያና ወዲህ መሞላፈት እሱ ስራዬ ብሎት አሊዋልታ ሲያወራ ቢመሽበት እንደኔ አይነት ታሪክ የምሰራ ግን በቀደማ ላይ ማታ ጠፍቶባችኋል። አሞራው ሲጥስ ወጣት ሁሉ ፍዝዝ ብሎ ባለስልጣን ሁሉ ፍዝዝ ብሎ ይመለከታሉ። ስናጣድፈው ስናጣድፈው እንደ ማሽን ነበር፣ እንደ ኮምፒውተር ነበር የምናግለበልበው አካፋና ማንኪያውን። ግን እኔ የበላይ ነኝ አይደለም። እነሱ በብዙ ነገር ይበልጡኛል። እነሱ በብዙ ነገር ይበልጡኛል። እኔ በይች ነው የምበልጣቸው አይደል? እኔ በስራ ነው የምበልጣቸው። እነሱ በሆድ ይበልጡኛል። እነሱ ቢራ በመጠጣት አሁን እነሱ ጠጣ ቢሸተኝ አዙሮ ነው የሚጥለኝ እንኳን ልጠጣው። ይሄ መበላለጥ ነው እንግዲህ ደረጃችን። እነሱ አሁን ሆዳቸው እንዲህ እንዴት ብዬ ስልቆም ነው፣ እንዴት ብዬ ልተኛ ነው? ኩርማኗን በልቼም ሲጨንቀኝ ነው እንኳን እንዲህ ተቆጥሮ ማስገላበጥ ነገር እንጂ። ስለዚህ በብዙ ነገር ይበልጡኛል እነሱ። እኔ እንዲህ አይነት አመል የለኝም። እኔ ስራ ብቻ ነው ስራ። አሁንም አርማታው እየጠበቀ ወጣ ብለህ ተመልከት እንዴት እንደምናግለበልበው እንሰራዋለን። አፈር በሚበላው ስጋ በሚፈርስ ይሄ ጭቃ ነው እኮ ታሪክ ሰርቶ ማለት ነው። ልቅስ ወጣ ዝም ብለህ ዘመንህን በከንቱ አታሳልፈው። ያ ሰው አንተ ነህ። ነቢዩ ናታን ይህን የተናገረው ፍርድን አፈራረን ነው የምነግራችሁ። እሺ ፍርድ እውነትን እውነት ማለት፣ ውሸቱን ውሸት ማለት፣ ላሉባልታ፣ ለሐሜት፣ ለተረት ጊዜ አትስጡት። እውነትን እውነት በሉ። ማንም አንፈራም። ስለ ጽድቅ የምንፈራው ጉዳይ የለም። ስለ ጽድቅ ምንፈራ እኮ ገሃነም ነው የምንገባው ወገኖች። ምን ይላልና ማርቆስ ምዕራፍ 9 ቁጥር 42 43 ላይ በዚህ በኃጢአተኛውና በአመንዝራው በዘማዊው ትውልድ ስለ እኔና ስለ ቅዱስ ወንጌል አለ ያፈረ ያልመሰከረ የፈራ በመንግሥተ ሰማያት ላይ አላውቅህም እለዋለሁ ይላል ጌታ። የፈራ ሰው እውነትን የማይናገር እውነትን የሚሸነግል የሚደብቅ ካለ እኔም አላውቅህም እላለሁ ይላል። እንዲህ ከመባል ያወጣችሁ። ገና ደግሞ ምን ይህ ተጽፏል እንጂ እነሆ ስጋችሁን የሚገድሉትን አትፍሩ። በማቴዎስ ወንጌል ምዕራፍ 10 ቁጥር 28 ላይ ስጋን የሚገድሉትን ይደበድቡናል፣ ይገሉናል፣ ከስራ እናባረራለን፣ ቤታችን ሀገራችን ያፈናቅሉናል ብላችሁ አትፍሩ። ይልቁንስ ስጋንና ነፍስን ገድሎ በገሃነም የሚቀጣውን እግዚአብሔርን ፍሩት። አይደለም እንዴ? መፍራት እግዚአብሔርን ነው መፍራት። ስጋዬን ብትገላት ነፍሴን አታገኛት። ነገር ግን ከእግዚአብሔር ጋር መጣላት ግን ስጋህም ነፍስህም ወደ ሲኦል የዘላለም እሳት ነው ይጠብቃል። ስጋዬን ብትጣሏት አሁን አርፋለሁ፣ እንዲሁም እረፍት ነው። እንዲሁም ቃትቼ ከምሞት እርፍ ነው በቃ ምን አይቀር ሞት። ስጋዬን ብትጣላት ይሄ ነው። ነገር ግን ነፍስና ስጋን በገሃነም የሚቀጣውን እግዚአብሔርን ፍሩት፣ አምልኩት፣ አመስግኑት፣ ሕጉንና ትእዛዙን ጠብቁ ይላል እና ያ ሰው አንተ ነህ። ትንቢተ ዳንኤል ልግባላችሁና ትምህርቴን ላቋርጥ።
ወደ ስሬ እንሄድ። ትንቢተ ዳንኤል ምዕራፍ 4 ከቁጥር 1 ከቁጥር 7 16 19 እያላችሁ 21 25 ወደ 34 እስከ 37 ድረስ ከመጨረሻው ይህንን ላስተምራችሁና የትምህርት የማጠቃለያ ሌላ ጊዜ ተመልሰን እንገባበታለን። በርዕሱ ያ ሰው አንተ ነህ። ናቡከደነጾር እንዲህ አለ፣ እኔ በቤተ መንግስቴ ተመችቶኝ በልቼ ጠጥቼ ከደህና መኝታ ላይ ተኛሁ አለ ንጉሡ ናቡከደነጾር። የባቢሎን ንጉሥ ነው፣ ታላቅ ሰው ነው። በሕልሜ አንድ ነገር አየሁ ሌሊት በሕልሜ በተኛሁበት አለ። ሕልሙም እንዲህ ነበር። ታላቅ ዛፍ ቁመቱ ወደ ሰማይ የደረሰ፣ መልኩ ውበቱ በዓለም የተደነቀ፣ ልምላሜውና ፍሬው ስፍር ቁጥር የሌለው፣ ቅርንጫፉ የዓለምን የምድርን ዳርቻ የሞላ። ከእኔ ጋር ናቸው ወገኖች። ቁመቱ ረዥም ነው፣ ቅርንጫፉ ደግሞ ዓለምን የሞላ ትልቅ ዛፍ ነው ያየው። በዛፉ በቅርንጫፎች ላይ ወፎች እየተንጫጩ ፍሬውን ይመገባሉ። በስሩ ደግሞ የምድር አራዊት በጥላው አርፈዋል። ከወዳደቀው ፍሬ ይበላሉ፣ ይመገባሉ። ከታች አራዊቱ፣ ከላይ ወፎች፣ የምድሩንም የሰማዩንም ያጠቃለለ ታላቅ ዛፍ፣ ቁመቱ ረዥም፣ መልኩ ያማረ፣ ልምላሜው ውበቱ በዓለም የተደነቀ ትልቅ ዛፍ። እንደምን ቆያችሁ? ታዲያ ያን ዛፍ በሕልሙ እያየ ሳለ አንድ ቃል ከሰማይ መጣ። ቃሉ ምን ይህ ነው? ዛፉን ቁረጡት። በውበቱ ሲደነቅ ቁረጡት። የዓለም ነገር ይሄ ነው። ጥሩ ነው ብለን አይን አይን ስናየው ይቆረጣል፣ ይጠፋል። ይሄ ነው። ትዳሩ ሞቅ ሞቅ ሲል ሞተ፣ ሞተች፣ የወለደችውን ሳታሳድግ። ይሄ ነው የእናንተ ነገር፣ የእኛ ነገር ይሄ ነው። አለሁ አሁን አባ ዮሐንስ ነገ የለም ይባላል። የምትወዱኝም የምትጠሉኝም ታጡኛላችሁ፣ መለያየት አይቀርምና ይሄ ነውና ናቡከደነጾር የዛፉን ርዝመት የፍሬውን ጣዕምና ብዛት ከሰማይ ያሉ ወፎች ከዱር ያሉ አራዊት እንስሳት በስሩም በላዩም ተጠልለው ሲጠቀሙ ዛፉን ቁረጡት፣ ቅርንጫፉን አቃጥሉት፣ ለብልቡት፣ ከመረገጥ አጥፉት፣ ግንዱን ጉቶውን ጉርጭማውን ተውት። ጉቶ ወይም ጉርጭማ እንግዲህ ቅሪውን ማለት ነው። እሺ ግንዱን የመጨረሻው እሱን ተውት፣ በዝናብ ይረስርስ፣ 7 ዓመት ይጠበቅ። ያ ሁሉ ውበት ጠፍቷል። ፍሬውም ዛፉም ተቆርጧል። ምን ሆነ የቀረ? ግንዱ ብቻ ነው የቀረ። 7 ዓመት ይቀመጥ፣ የሰማይ ዝናብ ያረስርሰው ተባለ። ያን ጊዜ ናቡከደነጾር ደነገጠ። ሕልም እንዲተረጉሙለት፣ ምስጢር እንቆቅልሽ እንዲፈቱለት ጠቢባኑን፣ ጠንቋዮችን፣ መተተኞቹን፣ አስማተኞችን፣ ከለዳውያንን ጮማ እያበላ ጠጅ እያጠጣ እዟቸው ነበር። እንዲህ ህልም ቢያይ ጠላት ቢነሳበት መማክርት አድርጎ ይዟቸው ነበር። ጠንቋዮችን የድሮ የአሁኖችን እንደ የድሮ ነገስታት እንዲህ መማክርት ይዙ ነበር። ጠንቋይ አይለቁም ነበር የድሮ ነገስታት። ወይም ባህታዊ ከተገኘ እንደነ ኤልያስ ያለውን ይይዛሉ፣ እንደነ ኢሳያስ ያለውን። ሕዝቅያስ አሁን ኤልያስን ኢሳያስን አይለቅም ነበር። ከኢሳያስ ጋር ተመካክሮ ነበር ጠላቶችን የሚያጠቃ ሕዝቅያስ። እንደዚህ ወይ ባህታዊ ከተገኘ ባህታዊ፣ አለዚህ ግን ነገስታቶች ስለሚፈሩ ጠንቋይ ይዙ ይሰበስቡ ነበር። ናቡከደነጾር ሰበሰባቸውና ህልሙን ነገራቸው። በህልሜ ይህን አየሁ፣ ትልቅ ዛፍ ቅርንጫፉ ቁመቱ የለመለመ አራዊትና አዕዋፍን ሰብስቦ የሚመገቡት ቁረጡት ተባለ። መተርጎም አልቻሉ፣ መፍታት አልቻሉ። ያን ጊዜ ብልጣሶር የተባለ ዳንኤል ተፈለገና መንፈስ ቅዱስ የእግዚአብሔር መንፈስ ቅዱስ ያደረበት ብልጣሶር የተባለ ዳንኤል ተፈለገ። ከንጉሱ ከናቡከደነጾር ገባ። ብልጣሶር ሆይ ጠቢባኖች፣ ህልም ተርጓሚዎች ከለዳውያን ህልሙን ነገርኳቸው፣ መተርጎም አልቻሉም። አንተ ግን የእግዚአብሔር መንፈስ ያደረብህ በእውነት ታማኝ ሰው ህልሙ ይሄ ነው። ታላቅ ዛፍ አየሁ፣ ቁረጡት ተባለ።
ናቡከደነጾር ለአንድ ሰዓት ያህል፣ ማለት ዳንኤል ለአንድ ሰዓት ያህል ዝም ብሎ ነገሩን ተመለከተው። ንጉሱም እንዲህ አለ፣ ብልጣሶር ሆይ ነገሩ አይክበድህ፣ አይዞህ ሲለው ዳንኤል ያን ጊዜ ንጉሥ ሆይ ህልሙን ለጠላቶች ፍቺውንም ደግሞ አንተን ለሚጣሉ ያርገው። አዎ ክፉ ስለሆነ ነው እንዲህ ያለ። ህልሙ ክፉ ነው፣ አስደንጋጭ ነው ህልሙና ለጠላቶች ያርግልህ አለ። ከዛ ወደ ትንተናው ገባ። ንጉሥ ሆይ ታላቅ ዛፍ ያየው ቁመቱ ከሰማይ የደረሰ ቅርንጫፉ በዓለም የመላው ታላቁ አንተ ነው። በይህች ዓለም ላይ አንተን የሚመስል የሚተካከል የለም። አንተ ታላቅ ንጉሥ ነህ። አዕዋፍ የተባሉትም አሕዛብ ሁሉ ከአንተ ይመገባሉ። አራዊት የተባሉትም በምድር ያሉ በሰማይም በምድርም አንተ ከአንተ ከስልጣንህ ውስጥ ናቸው፣ በስልጣንህ ስር ናቸው። አዳ ግን ንጉሥ ሆይ እግዚአብሔር እንዲህ አለ፣ ዛፉን ቁረጡት ማለቱ ለ7 ዓመት ከስልጣንህ ትዋረዳለህ። ከስልጣንህ ከዙፋንህ ወርደህ ምድረ በዳ በረሃ ትወድቃለህ። ዝናቡ እንደ በሬ እሳት ትበላለህ። ጠጉርህ እንደ ንስር፣ ጥፍርህ እንደ አዕዋፍ እንደ ወፍ ጥፍር ይሆናል። 7 ዓመት ሙሉ ከቤተ መንግስት ተለይተህ ትሰደዳለህ። ዛፍ የተባልከው አንተ ነህ። ቁረጡት፣ ቅርንጫፉ ውበቱ ይክላ። ይሄ ክብር፣ ይሄ ጌትነት፣ ይሄ ግርማ ሞገስ ይገፈፋል። ምድረ በዳ ወድቀህ እንደ አራዊት እንደ በሬ ሳር ትበላለህ አለው። አስደነገጠው። ይሄን ሲነጋገሩ ህልሙን ከነገረው በኋላ ከ12 ወር በኋላ ይላልና ወደ ቁጥር 25 ስታነቡት ከ12 ወር በኋላ በሰገነት ላይ ተቀምጦ እቺ እኮ አለ ናቡከደነፆር። ካፋችን ነው ችግር ወገኖች። እኔ ካፌ አንድ ነገር ለማውጣት እጨነቃለሁ። አሁን ከፊታችሁ ቁሜ ስናገር ጌታን እየፈራሁ ነው። በመናገርህ በቃልህ ይፈረድብሃል ይላልና በአነጋገርህ ደግሞ ይፈረድልሃል ይላል። ክፉ ብትናገሩ እንደፈለጋችሁ እውር፣ ቆማጣ፣ ስደተኛ ብትሉ ይፈረድባችኋል። እግዚአብሔር ዝም አይልም። ይሄ ቃል መሬት አይወድቅም። መልካም መልካም ነገር ብትናገሩ ደግሞ መልካም ነገር ታገኛላችሁ። ስለዚህ ስለ ቃልህ ይፈረድብሃል፣ ስለ ቃልህ ደግሞ በአነጋገርሽ ደግሞ ይፈረድብሻል ወይም ይፈረድልሻል። ማቴዎስ ምዕራፍ 12 ቁጥር 37 ላይ ይህን የተጻፈ። በመናገራችን ጥሩ ስንናገር ይፈረድልናል፣ ክፉ ተናገርነ ደግሞ በቃላችን ይፈረዳል ማለት ነው። እንግዲህ ክፉ ከመናገር ያወጣል እግዚአብሔር አምላክ። ታዲያ ዳንኤል ተረጎመለት። ንጉሥ ሆይ ያለ ከነገረው በኋላ 12 ዓመት 12 ወር ተቆጥሮ ከሰገነቱ ላይ ሆኖ እጅ እኮ አለ ናቡከደነፆር ለስልጣኔ፣ ለመንግስቴ፣ ለእኔ አስተዳደር እንድትመች እኔ በክንዴ በራሴ ስልጣን የሰራኋት ታላቂቱ ባቢሎን ናት እያለ ሲመካ ከሰማይ ድምፅ ተሰማ። አይደለም በስራችን እንድንመካ አይፈልግም ጌታ። ማን ሰራው? አዎ እንደሱ ነው የሚያዋጣ። ወንቅሸትን ማን ሰራው? ያንተን ቤት ማን ሰራው? ያንቺን ቤት ማን ሰራው? እግዚአብሔር ነው። እግዚአብሔር ቤትን ካልሰራ አናጢዎች ከንቱ ይደክማሉ። እግዚአብሔር ሀገርን ካልጠበቀ ጠባቂዎች ከንቱ ይተጋሉ፣ ሌሊት መገስገሳቸው ከንቱ ነው ይላልና ጠባቂውም እሱ ነው፣ ሰሪውም እሱ ነው። ቤታችን ይስራልና ሀገራችን ይጠብቅልና። መዝሙር 126 ቁጥር 1 ላይ እግዚአብሔር ቤትን ካልሰራ አናጢዎች ከንቱ ይደክማሉ ይላል። ናቡከደነፆር ግን ምንድን ነው ያለ? እኔ በክንዴ በራሴ ጥበብ የሰራኋት ባቢሎን ይህች ናት ሲል ከሰማይ ድምፅ ተሰማ። ንጉሥ ናቡከደነፆር ሆይ ዛሬ ከስልጣን ወርደህ እንደ በሬ ሳር ትበላለህ የሚል ቃል ከሰማይ ሰማ። ያን ጊዜ ሰራዊት ጠላት ሳይነሳበት ከዙፋኑ ወርዶ ጫካ ገባ። ከዙፋኑ ወርዶ ማንም ሂድ ውጣ ሳይለው ከዙፋኑ ወረደና ጫካ ገባ። 7 ዓመት ሙሉ የደረሰበት ጠፍቶ ያለበት የወደቀበት ሳይታወቅ ዝናብ እያረሰረሰው እሳር እየበላ 7 ዓመት ሙሉ ታላቁ በዓለም ላይ ታላቅ የተባለ ንጉሥ ናቡከደነፆር ጫካ ላይ ወድቆ 7 ዓመት እንዲህ ይላልና ቁጥር 34፣ 35፣ 36 ላይ እኔ ናቡከደነፆር አለ፣ እግዚአብሔር የሚሾም የሚሽር፣ የሚገል የሚያድን፣ የሚያከብር የሚያዋርድ፣ ድሃዎችን ከፍ ከፍ የሚያደርጋቸው፣ እንደ አባ ዮሐንስ ያለውን የተጣለ ድሃ ከፍ ከፍ የሚያደርግ፣ ባለጸጋውን ደግሞ የሚያንኮታኩት የሚያዋርድ መሆኑን የአምላኬን የጌታዬን የሰራዊት ጌታ እግዚአብሔርን ቸርነቱን ለማወቅ አይምሮ የተመለሰልኛል። አይምሯችሁን ይመልስላችሁ። አይምሯችሁ ከተመለሰ ትድናላችሁ። ምናልባት ወራት ዓመታት የሚያስቆጥርባችሁ ይሄ የታወከ አይምሮ ጭንቅላት፣ ያላመነ ጭንቅላት፣ ካመናችሁ ትድናላችሁ። አይዟችሁ። ናቡከደነፆር 7 ዓመት በጫካ ሲኖር ድንገት አለ የሚሾምን የሚሽርን፣ ነገስታትን የሚያነግስ እንደገና ነገስታትን የሚያዋርድ እግዚአብሔር መሆኑን አይምሮ የተመለሰልኝ፣ ምስጢሩ ተገለጸልኝ። ያን ጊዜ ምስጢሩ የጌታዬ ኃይሉ ጌትነቱ ሲገለጽልኝ ልቦኔ የተመለሰልኝና ልቦኔ ሲመለስና ፈጣሪን ሳመሰግን ሰራዊቶች እኔን ፍለጋ መጡ፣ መኳንንቶች እኔን ፍለጋ መጡ። ተመልሼ ከነበረው የበለጠ ግርማ ሞገስ አግኝቼ በባቢሎን ላይ ነገስሁኝ። ወደ ቀድሞ ክብራችን ይመልሰን ጌታ። የልጅነት ክብራችን ገና የ7 ዓመት የ8 ዓመት በነበራችሁ ጊዜ ከኃጢአት ነፃ የሆነ አይምሮ ልቦና፣ ሴቶችም ወንዶችም ገና በልጅነት ተንኮል ሳሰሩ፣ ኃጢአት ሳሰሩ፣ ክፋት ሳሰሩ በልጅነት ከነበረው የልጅነት ክብራችን ይመልስልን እና ያ ሰው አንተ ነህ። ዳንኤል ህልሙን ተርጉምልኝ ሲል አንተ ነህ፣ ታላቅ ዛፍ የተባልከው አንተ ነህ፣ ይቆረጥ የተባልክም አንተ ነህ። ከዙፋን ትወርዳለህ። 7 ዓመት የሰማይ ዝናብ በላይ ላይ ይፈሳል። ጠጉርህ እንደ ንስር ጥፍርህም እንደ ወፍ ይሆናል፣ እንደ በሬ ሳር ትግጣለህ ብሎ ንጉሱ ዳንኤል ንጉሱን ሳይፈራ ያ ሰው አንተ ነህ፣ ይህን ቤት አየው ህልሙን ያየው ለአንተ ነው፣ ለአንተ ለራስህ ነው፣ በራስህ ላይ የሚደርስ ብሎ እውነትን መስክሯል። አሁንም እውነትን ለመመስከር ያብቃን፣ እውነትን ለመናገር ያብቃን። ሌላ ጊዜ ደግመን እንነጋገርበታለን። በዚህ ርዕስ ያ ሰው አንተ ነህ የመከረን ያስተማረን የገሰጸን አምላክ የተመሰገነ ይሁን።